አሸቅቤ ባየው ሰማው ነው ብዬ እሱስ ፈሪ አይፈራም ትልቁ ሰውዬ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ነባር ደግሞ በ like ና በ share ማለት ነው። እንግዲህ ዜናችን ጀምረዋል። ገባ ገባ በሉ። የማዳም ቅመሞች ዛሬ ሌሊቱን እንዲሁ ሲንጫጩ ማደራቸው ተሰማ። ግን እንዲንጫጩ ያደረገቻቸው አንድ ከኢትዮጵያ እንደሆነችም ተሰማ። እሱም ምንድን ነው? ሀይሚ የማደጎ ልጅ ናት፣ ከማደጎ መታ ነው፣ የነ አብርሽ እህት አይደለችም እያለች ነበረ። ግን ይሁን እንጂ ውሸትም አለው ለ subscribe እና ለ like ተብሎ እንደሆነ ቪዲዮውን አዳምጬ ያው እኔም አንዳንድ ነገር ልናገር ብዬ ነው። ሀይሚ ማለት እንግዲህ የጋሽዬ የጋሽ ታዴ ልጅ እንደሆነች ሁላችንም እናውቃለን። መቼስ አይን ፈርዶ አይን አይቶ ልብ ይፈርዳል ይባላል የሀገሬ ሰው ሲተርት፣ እውነት ነው። እኔም ያንን አይቼ ታዲያ እውነቱን እናገራለሁ። ስለዚህ እኔ ምን ነው አንድ ሰው የጠላሁትን ሰው ጧት ማታ ለምን አነሳለሁ? ለምንድን ነው ግን የጎረቤት ምቀኛ ጧት ማታ እነዚህ ልጆች አላሰራ ያላቸው ለምን ይሆን? አዎ፣ ከነሱ በልጠው ስለተገኙ፣ ተወዳጅነትን ስላፈሩ ብቻና ብቻ ነው። አዎ፣ ታዲያ በ7 ወር ውስጥ ታዋቂነትን ያፈራው አብርሽ ዛሬም ህይወት ትቀጥላለች በማለት የተለያዩ ቪዲዮዎችን በመስራት ታዲያ ትናንትና በሰራቸው ቪዲዮዎች ሩታዬ ደንገጥ ማለቷንም እናውቃለን። ቢሆንም ግን prank ስለሆነ አይዟችሁ፣ ተረጋጉ፣ ሩታዬ ሁሉም ሰላም ናት ማለት ነው። ተረጋጉቶቼ። ስለዚህ አንዳንድ ልጆች አብርሽ ነው ጥፋተኛ፣ አብርሽ ነው እንደዚህ እያላችሁ፣ አብርሽ ምንም ጥፋት የለውም። እንደውም audience ኦቼ በማያስደነግጥ መልኩ ስራ ነው እንጂ ያለው ሌላ ምንም ያለው ነገር የለም። ግን ያው ሰው እንደላኩት ይባላልና ልጁ ትንሽ ያው አብርሽ ካለው ወጣ ብሎ ቲሸርቱን በማውለቅ ሱሪውንም ለማውለቅ ተጋብዞ ነበረ። ያም ቢሆን ግን ካሜራ አማን አለ። ስለዚህ እህቶቼ ወንድሞቼ ተረጋጉ እላችኋለሁ። ሁሉም ነገር ሰላም፣ ሁሉም ነገር መልካም ነው። ላሰባችሁ ልጆች በሙሉ መልእክቴ ድረስ እላለሁኝ። እንዲሁም ዛሬ ሀይምዬ አንለያይም፣ መለያየት ሞት ነው በማለት ብሩኬና እሷ እንግዲህ ቀጥለውታል። The life ይቀጥላል፣ የእኛ life ኣችን አያቋርጥም እያሉ ነው። ችግር የለውም አያቋርጥ፣ ግን ደስ በሚል መልኩ ያው እንደምትመጡልን ማታ እንመጣለን ብላችኋል። እኛ እንቀበላችኋለን። ችግር የለውም። የማዳም ቅመሞች ግን ተረጋጉ፣ አረጋጉት። እንግዲህ ምን ልትሉ ይሆን? እውነታው ሲወጣባችሁ ደግሞ ብላችሁ ብላችሁ የምታወሩ ሲጠፋችሁ ምን አላችሁ? አይ እንደው የማዳም ቅመሞች እኮ የዋህ የዋህ ናችሁ። ምክንያቱም ቅመም ግን ለማዳም ሳይሆን ለእናታችሁ ነው፣ እንደኔ እንደኔ ማለት ነው። ስለዚህ አንድ ከኢትዮጵያ ያለች እንደው አይ ወሮ በላ ስም አይጠሪ ልበላትና እንደው ዝም ብላ ማውራት ነው። አይ እንዲ አባቴ አምላክ አንቺን ሰው እንደው ማን ነው የሚገላግለኝ? እንደው የሚገላግለኝ ሰው አጣሁኝ። እውነቴን ነው። የጎረቤት ምቀኛ እንደው ረረረረረ የሩቅ ምቀኛ እኮ ይሻላል ቤተሰብዬ። ስለዚህ ማታ ከቻሳ ይላሉ ማለት ነው። ምንም እንዳታስቡ እላለሁ audience ኦቼ። ዜድዬ መልስ ስጪው፣ ሀይሚ የጋሽዬ አይደለችም የማደጎ ልጅ ናት ለምትሉ ሁሉ መልእክታችን ድረስ ሀይሚዬ የጋሽዬ ልጅ ናት። ወይም እንግዲህ እናስመርምር ነው ማለት የቀራችሁ መቼም አስመርምሮ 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 ማለት ነው። ስለዚህ ሩታዬ ያለችበት ሁኔታ ምንም የሚያስደነግጥ አይደለም፣ እርግጠኛ ነኝ ማለት ነው። አንዳንድ YouTube ላይ ያው የተለያዩ ርዕሶችን እየተቀያየረ ሩታ ሆስፒታል ገባች፣ ሩታ እንደዚህ ያለች እያላችሁ ያው ኦዲየንስን አታሸብሩ ማለት ነው። ሩታ የሆነ ነገር ቢገጥማት ኖሮ ቢሆን አብርሽዬም ወደ ሚዲያው ቪዲዮ አይለቅም ማለት ነው። ስለዚህ ፍቅር ይቀጥላል። አሁንም ነገም የማያረጅ ፍቅር በቤታቸው ጠዋት ማታ ይሙላ እላለሁ። እነ ወሬ ሙልጮች እስኪ እንግዲህ ከአሁን በኋላ ደግሞ ምን ትሉ ይሆን? አረገዘች አላችሁ፣ ምንም አልተሳካም። የጋሽዬ ልጅ አይደለችም ደግሞ ሀይሚ አላችሁ። ነገ ደግሞ ምን ትሉ ይሆን? አይ አባቴ አምላክ፣ ነገ ደግሞ ሩታና አብርሽ እህት እናት ናቸው ነው የሚሉት። ጠብቁኝ። ምክንያቱም እነሱ የሚያወሩ ስለጠፋባቸው ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።